ቅድም ያቁላላሁት እንትኔ ማለት ነው። በዚህ መልኩ በስሎ ጨርሻለሁ። ይህንን ይመስላል። ጨው፣ ሁሉንም ነገር አስተካክያለሁ። እሺ ተመልካቾች፣ በመቀጠል ደግሞ ለዛ የሚሆነኝን ሶስ ይህንን እንደዚህ ያደርግና ሙሉን አንዱን ነው። ከዛ አንድ ማጂ፣ ትንሽ የቁንዶ በርበሬ፣ ጨው፣ ከዛ በምን አደርገዋለሁ? በወተት ማለት ነው። ከዛ እንደዚህ ያደርግና እሺ ተመልካቾች፣ ያው እንትን ያልኩት ብሻሜል በዚህ መልኩ እንትን ብሏል። ግን ሳናቋርጥ ማማሰል አለብን። ካቋረጥን ይጓጉልብናል፣ ልክ እንደ አጥሚት ማለት ነው። አሁን በዚህ መልኩ ይበቃዋል። እሺ ተመልካቾች፣ መኮረኒ በስሎልኝ በዚህ መልኩ አጥልየዋለሁ ማለት ነው። በዚህ መልኩ አጥልየዋለሁ። ከዛ የሚበጠበጥኩት እንትን የሰራሁትን አጥሚት ቢሻሚል አጥሚት የሚመስለውን በዚህ መልኩ ጨርሻለሁ። ሱጎዬን በዚህ መልኩ አዘጋጅቼ ጨርሻለሁ። መዞሪላዬን ይኸው እዚህ ጋር ማለት ነው። ይሄንን እንዲመቸኝ ብዬ እዚህ ላይ ገልብጬው ነው የዚህ ይሄንን መዞሪላውን ይሄ በብዛት አሳይን እያላችሁ ስለሆነ እዚህ ጋር ገልብጬዋለሁ። ከዛ በመቀጠል ብስማም እንደዚህ አድርጌ መኮረኒን ከዛ ይሄንን እንደዚህ አድርጌ እንዲቀለኝ እንደዚህ አድርጌ ማድረግ እችላለሁ። እሺ ተመልካቾች፣ ይህንን የበጠበጥኩትን አድርጌዋለሁ። ይህንን ከዛ በመቀጠል ያቁላላሁትን ሱጎዬን ይህንን እንደዚህ አድርጌ ቅድም የሚያረኩት ማለት ነው። እንደዚህ አድርጌ መኮረኒን ካደረግኩ በኋላ እንደዚህ አድርገን ካዳረስነው በኋላ ይሄን እንደዚህ ካለበስን በኋላ ከዛ ያኛውንም እንዲህ አድርጌ ነው ያረኩት። እንደዚህ አድርጌ ከዛ በላዩ ላይ ያቁላላሁትን ስጎ አረኩበት ማለት ነው። እንደዚህ አድርጌ ከዛ ደግሞ በመቀጠል ይሄንን መዞር ላይ እናደርጋለን እንዲያያዝ ማለት ነው። ከዛ ሱጎ እናደርጋለን። እንደዚህ አድርጌ ካዳረስኩ በኋላ እንደዚህ አደርግና ከዛ አሁንም ይህንን አረግበታለሁ። እንደዚህ አድርጌ አደርጋለሁ። ከዛ በመቀጠል መዞርሌ እንደዚህ አድርግና ከዛ oven ኤ ውስጥ አስገባለሁ። Oven ኤ ውስጥ አስገባለሁ። እንደዚህ አድርጌ oven ኤ ውስጥ አስገብቼዋለሁ። ሰላም ሰላም ተመልካቾቼ፣ ይኸው oven ውስጥ የከተትኩት ቢሻሜል በዚህ መልኩ በስሎልኛል ማለት ነው። በዚህ መልኩ አብስዬ ጨርሻለሁ። አሁን ወደ ገበታ ነው የማቀርበው ማለት ነው። Like፣ subscribe እያደረጋችሁ አበረታቱን። የእናንተን ድጋፍና ብርታት ያስፈልገኛል። ይሄንን ማለት ነው fresh ወተት ቅድም ሳልነግራችሁ ይቅርታ፣ ትኩስ ወተት ከሌለን በኒዶ ማድረግ እንችላለን። በኒዶና በውሃ ጨው ምናምንና ቁንዶ በርበሬ አድርገን ማድረግ እንችላለን። እንደገና ደግሞ ይሄ ቢጫው ቢሻሜል የሚለው እሱ ከሌለ ራሱ ዱቄቱንና የገበታ ቅቤ አለ። የገበታ ቅቤ ቆይ ላሳያችሁ። የገበታ ቅቤ ይሄንን ማለት ነው። ይሄን ከብረት ድስታችን ላይ አድርገን 2 ማንኪያ ዱቄት በቂው ነው። 2 ማንኪያ ዱቄት አድርገን እናቁላለዋለን። የተወሰነ አንድ 5 ደቂቃ ምናምን። ከዛ ውሃ እናደርግበታለን፣ ጨው፣ ቁንዶ በርበሬ። ይሄ ከለለን ማለት ነው። ይሄ ከለለን ዱቄት 2 ማንኪያ ዱቄትና ከዛ ይሄንን አድርገን ማቁላላት እንችላለን። ከዛ ውሃ እንጨምርበታለን። ጨውና ቁንዶ በርበሬያችን አድርገን መስራት እንችላለን ማለት ነው። ስለነበረን ቆይታ በጣም ከልብ አመሰግናለሁ። Like እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።